መቼም የትም እንዳይደገም። መቼም አይደገም የተባለው ድርጊቱ ነው። ሰውን ከሕግ ውጪ ማሰቃየትና መግደል፣ በዚህም ወላጅ እናትንና ሀገርን ማቅ የማልበስ ድርጊት። የድርጊቱ አስከፊነትም የትም ቦታ ድጋሚ እንዳይታይ በመመኘት ሊገለጽ ይችላል። ድጋሚ እንዳይታይ ተብሎም በዚህ ውስጥ ያለፉ ሁሉና ሀገርም ጭምር ያሳለፈችውን ስቃይ ለማሳየት የቀይ ሽብር ሰማዕታት መታሰቢያ ሙዚየም ተቋቁሟል። ማስተማሪያ ይሁን ተብሏል። ለመታሰቢያ የሚሆን ሐውልት ለማሰራት ያሰበው ማኅበርም ማስታወቂያ አውጥቶ ባለሙያዎችን ጠርቷል። በጨረታው ተወዳድሬ በ1990 ዓ.ም ቅርጹን አስረከብኩ። ማሸነፍ አለማሸነፌ ግን ሳይገለጽልኝ እኔ ያቀረብኩትን ቅርጽ የራሱ እንደሆነ በማስመሰል ለመገናኛ ብዙሃን አሰራጨም። በዚህም ሳይበቃ ቴምብር ታትሞ ገበያ ላይ ዋለም። ይህ ድርጊት የፈጠራ መብቴን የጣሰ በመሆኑ የቀይ ሽብር ሰማዕታት ማኅበርና ቴምብሩን በወቅቱ ያተመው የትራንስፖርትና መገናኛ ሚኒስቴር ላደረሱብኝ ጉዳት ብር 580 ሺህ ካሳ ይክፈሉኝ በማለት አቶ ኤልያስ በ2002 ዓ.ም ክስ መስርተው ነበረም። ያኔ መቼም የትም እንዳይደገም የተባለውን ዓላማውን ከዚያ በኋላስ ማሳካት ችለናል ወይ? ካልቻልንስ ስንት ዓመት ይበቃ ይሆን የሚለውን እየጠየቅኩ የፍርድ ሂደቱንና ውሳኔውን ላሁን ምጥን አድርጌ እነግራችኋለሁ። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሠራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማኅበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ እንድታደምጡ ጋብዘዋችኋል። ዝም ብላችሁ አመስግኑና ቁም ነገሩን ውሰዱ። ከሳሽ ከቴምብር ሽያጭ የተገኘ ገቢንና የህሊና ጉዳት ካሳ ብር 150 ሺህ በመደመር ላቀረቡት የ580 ሺህ ብር የካሳ ክፍያ ዳኝነት ተከሳሾች የመጀመሪያ ደረጃ መቃወሚያን አስቀድመው በፍሬ ነገር ረገድም መልስ ሰጥተዋል። ፍርድ ቤቱም የግራ ቀኙን ክርክርና ማስረጃ መርምሯል። አንደኛ ተከሳሽ ላሸነፈ ሽልማት ሰጥቼ የቅርጹ ባለቤት ግን እኔ እሆናለሁ በማለት የቅርጽ ውድድር ማስታወቂያ ማውጣቱን፣ ተከሳሽም መወዳደራቸውና ድርድርም ሲያደርጉ የነበረ መሆኑ በማስረጃ መረጋገጡን፣ ቅርጹ የከሳሽ አዲስ ወይም original ስራ አይደለም በማለት አንደኛ ተከሳሽ ያቀረበው ክርክር አለመኖሩን፣ ከሳሽ ያቀረበው ይህንን ባለ ሶስት አውታር ወደ ሁለት አውታር በመቀየር ሁለተኛ ተከሳሽ በቴምብርነት እንዲያትመው ማድረጉን በመጥቀስ ለተፈጸመው የቅጂ መብት ጥሰት ኃላፊነት አለበት በማለት ወስኗል። ሁለተኛ ተከሳሽ ግን ቴምብሩን ከማተም ባለፈ የቅርጹ ባለቤት ማን እንደሆነ የማጣራት ኃላፊነት የለበትም ተብሎ ከክሱ በነጻ እንዲሰናበት ተወስኗል። የካሳ መጠኑን ግን እንደተጠየቀው ሳይሆን የሞራል መብት 100 ሺህ ብር ብቻ እንዲከፈል ወስኗል። ማኅበሩ ይግባኝ ቢልም ጠቅላይ ፍርድ ቤቱም ውሳኔውን አጽንቶበታል። ያልጸናው ማኅበሩ መሠረታዊ የሕግ ስህተት ተፈጽሟል በማለት ለሰበር አቤቱታውን አቅርቧል። በአቤቱታውም አመልካች ቅርጹን አቀረብኩ የሚለው በ1990 ዓ.ም ሲሆን የከሰሰው ግን የካቲት 16 ቀን 2002 ዓ.ም በመሆኑ በ10 ዓመት ይርጋ ይታገዳል። እንዲሁም ያቀረበውና እኔ ያተምኩት ቅርጽ ፈጽሞ አይገናኝምና የስር ፍርድ ቤት ውሳኔ ይሻርልኝ በማለት ዳኝነት ጠይቋል። ተጠሪ በበኩሉ የተጣሰው ከሕግ የመነጨ መብቴ እንጂ ከውል የመነጨ መብቴ አይደለም፣ ተፈጻሚነት የሚኖረውም ከውል ውጪ የሚመለከተው ሕግ ነው። ቴምብሩ ታትሞ መብቴ መጣሱን ባወቅኩ በ2 ዓመት ጊዜ ውስጥ ክሴን ያቀረብኩ በመሆኑ በይርጋ አይታገድም የሚልና ተጨማሪ መልሱን በፍሬ ነገር ክርክርም ላይ አቅርቧል። ሰበርም በሰበር መዝገብ ቁጥር 78 85 6 ታህሳስ 15 ቀን 2005 ዓ.ም ውሳኔውን ሰጥቷል። ሰበር ግን ምን ወስኖ ይሆን? ይህ ውሳኔ በቅጽ 14 ስለታተመ መጥኜ ለማቅረብ ስል ያልነገርኳችሁን ጨምሮ ሙሉን እንድታነቡ አደራዬን ላስቀድም። ሰበር መጀመሪያ የለየው በቀራጺውና በማኅበሩ መካከል ያለውን ግንኙነት ሲሆን ጨረታው መነሻ ሆኖ የውል ሐሳብ መቅረቡን፣ ተወዳዳሪውም ስራውን በማስረከብ መቀበሉን ክርክራቸው እንደሚያሳይ ገልጾ ይህም ግንኙነታቸው የውል ግንኙነት ነው ሲል ደመደመም። ቀጠለናም የይርጋውን ጉዳይ ተመለከተም። አመልካች ተጠሪ ስራውን ያስረከበው በ1990 ዓ.ም ሲሆን የከሰሰው ግን በ2002 ዓ.ም በመሆኑ 10 ዓመት አልፎታል በማለት ሲከራከር፣ ተጠሪ በበኩሉ ቴምብሩ የታተመው ግንቦት 19 ቀን 2000 ዓ.ም፣ እኔ ያወቅኩት ነሐሴ 20 ቀን 2000 ዓ.ም፣ ክሱን ያቀረብኩት ደግሞ የካቲት 16 ቀን 2002 ዓ.ም ነው። ይርጋው መቆጠር የሚገባውም መብቴ መጣሱን ካወቅኩበት ቀን ጀምሮ በመሆኑ ጊዜው አላለፈም የሚል ነው። ሰበርም የተጠሪን ክርክር ተቀብሏል።
ከዚህ ቀደምም ሰበር በመዝገብ ቁጥር 67376 አስገዳጅ ትርጉም ሰጥቷል። አንድ ሰው ከውል የመነጨ መብቱን ሊጠቀምበት የሚችለው መብቱ መጣሱን ሲያውቅ ነው። ይርጋውም መቆጠር የሚገባው ከዚሁ ቀን አንስቶ ነው። በዚህ መሰረት የተጠሪ ጥያቄም 10 ዓመት ያላለፈው በመሆኑ በይርጋ አይታገድም ሲል ወስኗል። አዲስ ስራ አይደለም በሚል የቀረበው ክርክርም በስር ፍርድ ቤቶች በማስረጃ የተረጋገጠ ነው። አሁን ማስረጃ መመርመር የኔ ስልጣን አይደለም በማለት አልፎታል። 100 ሺህ ብር እንዲከፈል ከፍተኛው ፍርድ ቤት የሰጠውን ውሳኔም በማጽናት መዝገቡን ዘግቷል። የሕግ ትርጉም የተሰጠበት ጉዳይም ይህ ነው። ባለ ሶስት አውታር 3 dimension ቅርጽ ስራም ከባለቤቱ ፍቃድና ፍላጎት ውጪ በወረቀት ላይ እንዲታተምና እንዲሰራጭ ማድረግ የቅጂ መብት ጥሰት የሚያስከትል ስለመሆኑ ነው ያለው። የዛሬውን አበቃን። ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበር ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስና ቅልጥፍናን ከብቃት ጋር አዋህዶ ዘመኑን የዋጁ ደንበኛ ተኮር አገልግሎቶችን እየሰጠ 30 ዓመታትን በስኬት የተጓዘው ኑ ከመሪው የግል ባንክ ጋር አብረን እንስራ አልሰማንም እንዳትሉ የሚለው አዋሽ ባንክ ስፖንሰር አድርገው አቅርበውላችኋል። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።